ጦርነት ይብቃን አንፈልግም የሚል መልእክት በውስጥ መስመር ከትግራይ ወገኖቻችን ተልኮልናል። በሀገራችን ኢትዮጵያ ላለፉት በርካታ ዓመታት በውስጥ ጦርነት ምክንያት ብዙ ሞትና ጠባሳ፣ ፍጻሜውም ሁለንተናዊ ውድቀትና አገራዊ ኪሳራ ለማስተናገድ ተገደናል። አሁን ግን ጦርነት ይብቃን። የትግራይ ወጣት የልማት ዋልታ እንጂ የጦር እሳት ማገዶ መሆኑ ያብቃ። ታሪክ አይበላሽ፣ የትውልድ ተስፋ አይጨልም። እናት ጧሪ አትጣ።
ከእንደገና ጦርነት ምንድነው እየሰማን ያለነው? የትኛው ጦርነት ነው የሚጀመረው? ከዚህ በፊት ብዙ ወንድሞቻችንን የቀጠፈው ጦርነት ነው ወይንስ ብዙ ድሃ እናቶችን ጧሪ ቀባሪ ያሳጣው ያ አስከፊ ጦርነት ነው የሚደገመው? መልሱልኛ። በዛ ጦርነት ያጣናቸው ወንድሞቻችን ደም እኮ እስካሁን አልደረቀም። በዛ ጦርነት ልጆቻቸውን እንደቀልድ ያጡ ምስኪን ድሃ እናቶች እኮ እስካሁን ከሀዘናቸው እኮ አልተነሱም። በስተርጅና የወላድ መካን ሆነው ጧሪ ቀባሪ አጥተው የሚያለቅሱ እኮ ብዙ እናቶች አሉ። ያ ጦርነት ነው የሚደገመው? ወንድም ከወንድሙ በሚያደርገው ጦርነት እኮ አሸናፊም ተሸናፊም የለም። ማን ነው ባለፈው ጦርነት ላይ ያሸነፈው? እስቲ ንገሩኝ፣ ማን ያሸነፈው? ከዚህ በፊት በዛ አስከፊ ጦርነት ያለቀሱ የወላድ መካን የሆኑ ጧሪ ቀባሪ ያጡ እናቶች ሳያንስ አሁንም ሌሎችንም እንደዛ ልታደርጉ ነው? ሌሎችንም የወላድ መካን ልታደርጉ፣ ጧሪ ቀባሪ ልታሳጡ ነው? ሌሎችንም እናቶች ልታስለቅሱ ነው ወይ? እረ ይብቃ ባካችሁ። ወጣቱ እኮ በሀገሩ ተስፋ ቆረጠ። ይሄን የመሰለ አረንጓዴ ለምለም ሀገር እያለው እንደምታዩት ሊቢያ ላይ ሰው ሀገር ላይ ይንከራተታል፣ በበረሃ ማለት ነው። ፍቅር አጣን እንጂ ሰላም አጣን እንጂ እኮ ሀገራችን ለኛ አንሳ እኮ አይደለም። ሰው ሀገር ላይ ወጣቱ እየተሰደደ የሚሰቃየው፣ በየባህሩ ሰጥሞ የሚሞተው፣ በየበረሃው በዋጥም በራብ ተደፍቶ የሚቀረው። ስለዚህ እባካችሁን በተለይ በተለይ ውጭ ሀገር ላይ ቁጭ ብላችሁ የራሳችሁን ልጆች ቤተሰባችሁን ይዛችሁ ሰላም የሆነ ቦታ ላይ ቁጭ ብላችሁ ለልጆቻችሁ በርገርና ፒዛ እያበላችሁ በዩቲዩብ በቴሌቪዥን መስኮት እየወጣችሁ የድሃውና የምስኪኑን ልጅ ኢትዮጵያ ውስጥ የምታስጨርሱ እባካችሁ በምታምኑት ፈጣሪ ይዣችኋለሁ። እባካችሁን ከዚህ ድርጊታችሁ ተቆጠቡ። አንድ ሀገር እኮ ነው ያለችን፣ ሌላ reserve ሀገር የለንም። ስለዚህ እባካችሁን ፖለቲከኞች ያላችሁን ልዩነት በምንም ፍቱ፣ ግን እባካችሁን ይኸው ተንበርክኬ ለምናችኋለሁ፣ በጦርነት አትፍቱ እባካችሁን። ይሄ ልመና የኔ የአንዱ ኢትዮጵያዊ ብቻ እንዳይመስላችሁ፣ የመላው ኢትዮጵያዊ ልመና ነው። ሰላም የሚፈልግ፣ የሀገሩን ሰላም የሚፈልግ ኢትዮጵያዊ ልመና ነው ይሄ። እና እባካችሁን በምንም ፍቱ የእናንተ ልዩነት፣ ግን እባካችሁን በጦርነት አትፍቱ። ሀገራችን ኢትዮጵያን ሰላም ያድርግልን። አመሰግናለሁ። አድርሱልኝ።
ጦርነት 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 አይሰለቻችሁም? ስታስጠሉ። እንደገና ለሁለተኛ ጊዜ የሻገተ አስተሳሰብ። ገና ከዛኛው ሳናገግም አሁን ደግሞ እንደገና ጦርነት። ይሄ በንፍጥ ላይ ባዝሊን እንደመለቅለቅ ነው። ገባችሁ? ሰላም ሚኒስቴር ምናምን የምትባል፣ እኔ ከእስር ቤት ከተፈታሁ ጀምሮ ሁሌ ስለ ሰላም እሰራለሁ። ግን አንድ ቀን እንዲናርግ ብላችሁ ይሄ ነገር እንደሚፈጠር ስለማቅ ብዙ ስራ እጄ ላይ ያለ ምናምን እያልኳችሁ ቲህ ማትረቡ። የእናንተ ሰላም ደግሞ ዝም ብለህ ነጭ ቲሸርት አድርገህ እርግብ አድርገህ ሰላም ሰላም የረባ idea እንኳን የሌላችሁ ትስ። አንድ ነገር ልንገራችሁ፣ ምድረ ባለስልጣን ምናምን በል የትም ያለውን ልንገራ፣ ለእናንተ ሆድ ሲባል ለእናንተ ፈርስ አገር አፈርስም። ገባችሁ? አልሰማም ነው የማወራው።
እባካችሁ የኢትዮጵያ ፖለቲከኞች ጦርነትን አቁሙ።